ማንም ሰው አስተዋጽኦ ባላረግበት ነገር ሊኮራም ሊያፍርም አይገባም። ለምሳሌ በአማራነቴ በኦሮሞነቴ እኮራለሁ የሚል ሰው ምንም እያለ አይደለም፣ ምንም ትርጉም የለውም። በመሰረቱ የአርበኞች ግንቦት ሰባት፣ የአንድነት፣ የሰማያዊ እንደዚህ ሰዎች አንድ family የነበሩ ናቸው። በህወሓት ኢህአዴግ ተበተኑ እንጂ የቅንጅት family የነበሩ ናቸው። ይህን ያህል በመቶ አማራ ነው፣ ይህን ያህል በመቶ ኦሮሞ ነው የሚል ከደረሰው በላይ damage የሚያደርስ መግለጫ ልናወጣ አንችልም። ወደፊትም አናወጣም። ትክክልም አይደለም። ምርጫ ቦርድ እስከታች ድረስ መጠንከር አለበት። ከዚህ በፊት ምርጫ ቦርድ ኮረጆ ይገለብጣል ስንል ፕሮፌሰር መርጋ በቃል ይገለብጣሉ ማለት አይደለም። የመጀመሪያው ነገር ተከብቤ ያለው መደራጀት አለብን ይልሃል። አዎ መደራጀትማ መደራጀት አለባችሁ ብለህ መደራጀት ትፈቅዳለህ። መደራጀት ብቻውን ምን ያደርጋል? መታጠቅም ያስፈልጋል እንጂ ይላሉ። ታጠቁ ትላለህ። ከዛ በኋላ መታጠቅ ብቻ ሳይሆን ምሽግ ማዘጋጀትም ምን ማለትም እያልክ ወደዛ ወደ ጦርነት ትሄዳለህ። ለአካባቢ ጥበቃ ለምናምን የተቆፈረ ጉድጓድ ሁሉ እያሳየህ እነሱ ቆፍረዋልና እኛ ምን ቆፍር እያልክ ትሄዳለህ። ብትጠብቅ ብትጠብቅ አይመጣም። እዛ እነሱ የማይመጡ ከሆነ ለምን እኛ አንሄድም ትላለህ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ፖለቲካችን የተሰኘው ፕሮግራማችን ነው። ፖለቲካችን በኢትዮጵያ ወቅታዊ የፖለቲካ ጉዳይና ዘላቂ መፍትሄዎች ላይ ያተኩራል። እንደ ሁልጊዜው ዛሬም አንድ እንግዳ ይዘን መጥተናል። እንግዳችን የቀድሞ ሰማያዊ ፓርቲ ሊቀመንበር አሁን ደግሞ የኢዜማ ሊቀመንበር አቶ የሺዋስ አሰፋ ናቸው። አቶ የሺዋስ እንኳን ደህና መጡ።
እንኳን ቆየኝ። አመሰግናለሁ።
በቅድሚያ አንቱ የሚለው ቃል ይከብደኛልና አንተ እያልኩ ብጠይቅህ ፈቃደኛ ከሆንክ።
በደስታ።
ስለዚህ ተመልካቾቻችንን ፈቃደኛ እንዲሆኑልኝ ለምናለሁ። የሺዋስ እስኪ ከውጭ ጉዞ እንደመጣህ ነው ያገኘሁህና ብዙም አልቆየህም ከውጭ ከተመለስክ። ውጭ ጉዞ እንዴት ነበር? በምን የቆያችሁት?
በጣም አመሰግናለሁ። በድጋሚ እንግዲህ በውጭ የሚኖሩ ኢትዮጵያውያን በቅንጅትም በአንድነትም በሰማያዊም ከዛም በፊት በኢትዮጵያ የፖለቲካ ትግል ውስጥ የለውጥ ኃይል ናቸው ማለት ይቻላል። ብዙ አስተዋጽኦ አድርገዋል። አሁን ላየናት ትንሽ የለውጥ ጭላንጭል እነሱም የራሳቸውን አስተዋጽኦ አድርገዋል እና ፓርቲው ከተመሰረተ በኋላ እንደሚታወቀው የብዙ ፓርቲዎች ቅልቅል ነው ፓርቲው። ውጭም የነበሩ ፓርቲዎች አሉበት። ስለዚህ ግንቦት 1ና 2 ከተመሰረተ በኋላ የመጀመሪያውን ዙር ፕሮፌሰር ብርሃኑና ናትናኤል የመጀመሪያውን ዙር ጉብኝት አድርገዋል። የህዝብ ግንኙነት ኃላፊዋ። ከዛ በመቀጠል ደግሞ አቶ ግርማ ሰይፉና እኔ የፓርቲውን አመሰራረት፣ strategic ግቦቹ ምን ናቸው፣ በውጭ የሚኖሩ ኢትዮጵያውያን ምንድን ነው ለቀጣዩ የሚያደርጉት አስተዋጽኦ በሚሉት ዙሪያ ውይይት ለማድረግ ነው የነበር ነው። በዋናነት እንግዲህ አትላንታ የነበረው የመላ ኢትዮጵያውያን ዓመታዊ የስፖርት ፌስቲቫል እሱ ላይ ነው የተገኘ ነው። እግረ መንገዱን ቶሮንቶም ካናዳ ደርሸን የመጣሁት። ስለዚህ አጠቃላይ እንትኑ የፓርቲውን ምስረታና ቀጣይ አቅጣጫዎች ማሳየት ነው። ሌላም ሁለተኛም ሶስተኛም ዙሮች አውሮፓም አሜሪካም አውስትራሊያም ይኖራሉ። ምክንያቱም በሁሉም በመላ ዓለም ደጋፊዎች አሉን፣ አባሎች አሉን። እንዲያውም አሁን በቅርብ ጊዜ ወደ 70 ከተሞች የሚሆኑ በዓለም ዙሪያ የኢዜማን የድጋፍ ኮሚቴ ለማቋቋም በየከተሞቹ እየሰሩ ነው ያሉት። ልክ ሀገር ውስጥ በሰራንበት አግባብ እዛም እንሰራለን። ሀገር ውስጥ እንደምታስታውሱት መጀመሪያ የወረዳውን አባል ያዝን፣ ከዛ ስልጠና ሰጠን፣ ከዛ በኋላ ነው ያስመረጥነው። ልክ እንደዛ በየከተሞቹ የደጋፊዎቹን ዝርዝር እንይዛለን፣ የአባሎችን ዝርዝር እንይዛለን። ከዛ በኋላ ስልጠና እንሰጣለን። ከዛ በኋላ እናስመርጥና ልክ እዚህ በየወረዳው ያልነው structure እዛ ደግሞ በየከተሞቹ የኢዜማ መዋቅር ይኖራል ማለት ነው።
ጥሩ እንግዲህ አጠር አድርጎ ነግረናል የሺዋስ። ጥያቄያችንን በዚህ ከጀመርን ሰሞኑን ትንሽ በሚዲያ ላይ ትንሽ አወዛጋቢ ነበር። አንድ የፊደል ጉዳይ ነበር፣ የፊደል ፖለቲካ ነበርና እንግዲህ ከቀይ ሽብርና ነጭ ሽብር ወጣን፣ ከብሔር ፖለቲካም ደረስና አሁን ወደ ፊደል ወረድን መሰለኝና የፊደል ፖለቲካ ጉዳይ እስኪ እናወራ። ኢዜማ ማ የምትባል ፊደል ሰርቋል ይባላል ብሎ ክስ ቀርቦባቸዋል። ስለሱ ምን ትላለህ? ምን ትሰማ?
እኛ እንግዲህ ማ የህዝብ ነች ነው፣ ማንም ባለቤት የላትም።
ማንም በግዕዝም በአማርኛም የሚጽፍ ሰው በሙሉ ማን እንደፈለገው የመጠቀም መብት እንዳለው ነው የማውቀው እና ወስዷል፣ ሰርቋል ምናምን የሚባል አይመስለኝም። እንዳልከው ግን እንደዛ ሰምቼ እኔም ገርሞኛል። አንዳንድ አትርሱን የሚሉ ሰዎች እንደዚህ አይነት አወዛጋቢ ነገሮች እንደሚያስነሱ አውቃለሁ። በውጭም በሀገር ውስጥም ፖለቲካ የራስን ዓላማ፣ ፕሮግራም፣ ለህዝብ ይዞት የመጣውን፣ ለህዝብ ይሄንን ይዤ መጥቻለሁ የሚል ያን ይዞት የመጣውን ነገር ማስተዋወቅ ሲገባ ትልቅ ስም ያላቸው ፓርቲዎች ላይ፣ ትልቅ ስም ያላቸው ሰዎች ላይ የሆነ ነገር በመናገር ዜና መፍጠር የሚፈልጉ ሰዎች አሉ። እኔ ከዛ የተለየ ሆኖ አላገኘሁትም።
ልክ የዛሬ ዓመት አሜሪካ ነበርክ እና በወቅቱ ዶክተር አብይ ወደ አሜሪካ ባደረጉት ጉዞ ከፖለቲካ ፓርቲዎች ጋር ውይይት ሲያደርጉ ጥያቄ የመጠየቅ እድል አግኝተህ ነበር እና በወቅቱ አስታውሳለሁ የሽግግር መንግስት ይቋቋም የሚል ጥያቄ ጠይቀህ ነበረ እና በወቅቱ እንዲሁም በርካታ ሰው የአንተን ጥያቄ ነቅፎ ነበረ። መጨረሻ ላይ እሳቸው የመለሱት መልስ አለ፣ እኔ ያሸጋግራቸዋለሁ ይላል ብለው ነበር። አሁን ታምናለህ እሳቸው እያሸጋገሩን ነው?
መልካም፣ የዛን ጊዜ የነበረውን ጥያቄ በተወሰነ ደረጃ ለማስታወስ ከዛ ስብሰባ በፊት ሌላ ስብሰባ ሲያትል ከተማ ውስጥ ነበረን። የፖለቲካ ፓርቲዎች ወደ 23 24 የሚሆኑ የፖለቲካ ፓርቲዎች በውጭም በሀገር ውስጥም ያሉ፣ አሁን ያለው ሁኔታ ከባድ ነው፣ ስለዚህ የሽግግር መንግስት ያስፈልጋል የሚል ውይይት ነበረ። ከዛ በኋላ ግን ለውጡ በጣም ፈጣን ነበረ። ሰዎቹ ከእስር የሚፈቱበት፣ ከውጭ የሚመጡበት፣ ከጎረቤት ሀገራት ጋር የነበረን ግንኙነት፣ በአጠቃላይ የነበረው ለውጥ በጣም ፈጣን ነበረ። በየቀኑ እንደውም breaking news የነበረበት ነው እና በዛ መሀል ሁለት ችግር ተፈጠረ። አንደኛው ፓርቲዎቹ ጊዜ አግኝተው ለመግባባትና አንድ ላይ ሆነው ገዢውን ፓርቲ የሽግግር መንግስት ለመጠየቅ አቅም አልነበራቸውም፣ አልተግባቡም ባጭሩ። ሁለተኛው ደግሞ የህዝቡ ድጋፍ በጣም ከባድና ማንም ሊጋፋው የማይችለው ነበረ። በእነዚህ በሁለቱ ምክንያቶች የሽግግር መንግስት የሚለው ቢቀር እንኳን የሽግግር council፣ የሽግግር ምክር ቤት ተመስርቶ መንግስት ስራውን እየሰራ ሽግግሩ ምን ያህል ጊዜ ይወስዳል፣ በሽግግር ወቅት መሰራት ያለባቸው ስራዎች ምን ምን ናቸው፣ የማን ድርሻ ምንድን ነው፣ ምርጫውን፣ ቀጣዩን ምርጫ ማለት ነው፣ ፍትሐዊና ህዝብ የሚያምንበት ለማድረግ ከወዲሁ መሰራት ያለባቸው ከሀገራዊ እርቅና መግባባት ጀምሮ ምንድን ናቸው፣ እነዚህን የሚከታተል የሽግግር ምክር ቤት ይቋቋም የሚል ነበረ የዛን ጊዜ ያነሳው ጥያቄ። እንደምታስታውሰው ግን ድጋፉ በጣም የሞቀ ስለነበረ የሚያዳምጥም አልነበረም። እንዳልከው እሳቸውም እኔ ያሸጋግራችኋለሁ አሉ። ሞክረዋል፣ እየሞከሩ ነው የሚል እምነት አለኝ። ግን ይሄ የአንድ ፓርቲ ጉዳይ፣ የአንድ ግለሰብ ጉዳይ አይደለም፣ የሀገር ጉዳይ። ስለዚህ በዚህ ለውጥ ውስጥ የተሳተፈ ሁሉ የሚሰራው ስራ አሁንም አለ ብዬ አስባለሁ። በጣም ረፍዷል። ብዙ ነገሮች ማስተካከል እንችል ነበር እስካሁን፣ ግን ደግሞ መሽቷል ጨልሟል ማለት አይቻልም። አሁንም ማስተካከል የሚገባን የምንችላቸው ብዙ ነገሮች አሉ ይመስለኛል።
ግን ስለ ሽግግር ካነሳን አይቀር ሽግግር ማነው አሻጋሪው፣ ማነው ተሻጋሪው፣ እንዴት ነው የምንሻገረው የሚል ነገሮችም አብሮ መነሳት አለባቸው እና ዶክተር አብይ ከኢህአዴግ ውስጥ የወጡ ሰው ናቸው። ኢህአዴግ ውስጥ እንዲሁም የልጅነታቸው የመጨረሻ ምዕራፍና ወጣትነታቸውን የጨረሱት በኢህአዴግ ውስጥ ነውና እሳቸው ከኢህአዴግ የተሻለ አስተሳሰብ ይዘው ይመጣሉ ተብሎ አይጠበቅም። ምናልባትም የኢህአዴግን የህወሓትን ጥፋቶች እያረሙ ይመጡ ይችላሉ ከማለትና ጥገናዊ ከማድረግ ውጭ። እና እውነት ግን አሁን ኢህአዴግ በራሱ ግን አሁን መኖር ነበረበት? ማሻገር አሻጋሪ ሆኖ ራሱ የሽግግሩ መሪ ሆኖ መቀጠል ነበረበት?
መልካም፣ እንግዲህ የመጀመሪያው ምኑ ነው የሚሻገረው የሚባለው ነገር ግልጽ መሆን አለበት። መሸጋገር የምንፈልገው ወደ ህዝባዊ ስርዓት፣ ወደ ዲሞክራሲያዊ ስርዓት ነው መሸጋገር የምንፈልገው። ያለንበት አገዛዝ ውስጥ ነው የነበር ነው። በጣም በርካታ ጊዜያት ለመሻገር ጥረት አድርገናል። ከ53ቱ ጀምሮ በ67፣ በ83፣ በ97 እያል ልንሻገር እየሞከርን እዛው የቀረንባቸው በርካታ አጋጣሚዎች አሉ። ስለዚህ ሂደቱ በአጠቃላይ የሚሻገረው ህዝብ ነው። የሚሻገረው ህዝባዊ አስተዳደር ወደ ህዝባዊ አስተዳደር ነው። ትግሉ የአጠቃላይ የህዝቡ ነው ካል ሽግግሩም ለውጡም የህዝብ ነው። የሆነ አካል ባለቤት የሚሆንበት፣ የሆነ አካል ደግሞ ቁጭ ብሎ እንደ እግር ኳስ የሚመለከትበት አይደለም፣ የአጠቃላይ ነው። ስለዚህ በብዙ ሀገሮች፣ ወደ ዲሞክራሲ በሄዱ ሀገሮች ሽግግሮችን አይተናል፣ ወይም የተማርንባቸው ሽግግሮች አሉ፣ የወደቁም ያለፉም። እነዛ አሻጋሪዎች ወይም የለውጥ መሪ የሚባሉ ሰዎች ከየት አቅጣጫ መጡ? ከሁሉም አቅጣጫ ይመጣሉ። ከፓርቲዎች ይመጣሉ፣ ከህዝብ ውስጥ ይወጣሉ፣ ከአክቲቪስቶች ይወጣሉ፣ ከዛው ካገዛዙ ውስጥ ይወጣሉ፣ ከሰራዊቱም ይወጣሉ።
ከሰራዊቱም ይወጣሉ እኮ።
አንድ ሀገር ውስጥ እስካለን ድረስ እዚህ ውስጥ ያለ ሰው ለዚህ ሽግግር አይሆንም ብለን የምንደመድመው ሰው አይኖርም። ስለዚህ ልክ ነው። አቶ ለማም፣ ዶክተር አብይም፣ አቶ ገዱም፣ ደመቀም ሌሎችንም የምንጠራቸው እነዚህ ሁሉ ሰዎች የህዝቡን ግፊት አይተው በዛ gear ውስጥ ቶሎ ገብተዋል፣ የለውጡ አካል ሆነዋል። ይሄ ዛሬ ያሉበት ሁኔታ ምንም ይሁን ምን የሚካድ አይደለም። ስለዚህ እነሱ መሪ ሆኑ፣ ቶሎ ተለወጡ። ቢያንስ በኢህአዴግ ውስጥ ካለው መዋቅር ቶሎ ብለው የህዝቡን የነጻነት ጥያቄ ተረድተው ያንን ያገዙ ሰዎች ሌሎችም ይኖራሉ። በፊት ለፊት ግን ያየናቸው እነዚህ ነውና እነዚህን የጨመረ ነው የለውጥ አካል የሚባለው።
እነዚህ ግን ሆኖ ግን አቶ የሺዋስ ግን እነዚህ ሰዎች ከኢህአዴግ ውስጥ ነበሩ። ልክ ነህ፣ ሁላችንም እናውቀዋለን። ለውጥ ከየትም የለውጥ መሪዎች ከየትም ሊመጣ ይችላል፣ ይህም ችግር የለውም። ግን እነዚህ ሰዎች የህዝቡን ስሜትና ችግር አይተው፣ የህዝቡን ግፊት አይተው የመጡ opportunity ናቸው ወይስ ደግሞ real እንትን ናቸው ብለን፣ real የለውጥ አካል ናቸው ብለን እንወስዳቸዋለን? አሁን ከተሰራው ስራ አንጻርና እየተካሄደበት ካለው አንጻር ተነስተን።
አይ፣ አሁን ካለውም ወደፊት ከሚመጣውም አይደለም ማየት ያለብን፣ ካለፉት ነው። ምን አይነት መከራና ምን አይነት የጭንቅ ሰዓት ነው ያለፉት የዛን ጊዜ በወቅቱ ማለት ነው። በነገራችን ላይ ቅድም ላልከው ወቅታዊ የፖለቲካ ሁኔታ ከምንም አይነት ትንታኔ የበለጠ ነው። ምንም አይነት theory፣ ምንም አይነት ቢኖር ወቅታዊ ሁኔታ 70-80% የሚሆነውን ይይዛል። በጣም ወሳኝ ነው ለፖለቲካ እንትን momentum በጣም ወሳኝ ነው እና በዛን ጊዜ ምን ተባብለው ነበር? ምን አይነት አቋም ወስደው ነበረ? እነሱ ባይኖሩ ወዴት አቅጣጫ ይሄድ ነበረ? ምን ያህል ደም ይፈስ ነበረ? እነዚህን ሁሉ ማሰብ ያስፈልጋል እና እኔ በዛን ጊዜ በነበራቸው ውሳኔ ለህዝቡ ጥሩ አጋር ሆነው እዚህ አድርሰዋል የሚል እምነት ነው ያለኝ።
እሺ፣ ወደ እናንተ ፓርቲ እንምጣ፣ ወደ ኢዜማ። እና ኢዜማ በተመለከተ ሁለት አስተያየቶች ይሰጣሉ። ፓርቲውን ከማይደግፉት ወይም ደግሞ ፓርቲውን ማንኛውም አካል ደጋፊም ተቃዋሚ አለው እና ፓርቲውን ከማይፈልጉት አካላት የሚቀርቡ ሁለት አስተያየቶች አሉ። አንደኛው ፓርቲው አማራ ጠል ነው የሚል ጥያቄ ይቀርብበታል። በአንድ በኩል ደግሞ አይ ፓርቲው pseudo democracy pseudo unity ነው እንጂ የሚያራምደው የአንድ ብሔር አባላትን ነው። እስቲ ተመልከቷቸው፣ ከመሪው እስከ ሊቀመንበሩ ከምክትል ሊቀመንበሩ ሁሉም የአንድ ብሔር ናቸው፣ የአማራ ብሔር ናቸው ይላልና እንግዲህ ሁለቱን አስታርቅልኝ እስኪ አንተ።
እኔ ሁለቱም ተቃውሞ አይመስለኝም፣ ሁለቱም ድጋፍ ናቸው።
እንዴት?
መልካም። እኔ የሚተች ሰው የሚያሳድግ ነው ብዬ ነው የማምነው። የሚደግፍ ጥሩ ነው ምናምን የሚል ብቻ ሳይሆን የሚተች ይሄ ይጎልሃል፣ ይሄንን አስተካክል የሚል ሰውም እኔ እንደ ደጋፊ ነው የምቆጥረው። ምክንያቱም ያ ለኛ ሌላ አይን ነው። ስለዚህ ሁለቱም በድጋፍ ነው የምወስዳቸው። እነዚህኞቹ ሀሳቦች እንደምናስታውሰው 27 28 ዓመት ዘረኝነት መኪና ታርጋ ላይ ሲለጠፍ፣ መታወቂያ ላይ ሲለጠፍ፣ ፓርቲ ሲሆን፣ ባንክ ሲሆን፣ መንግስት ሲሆን ያየ ነው። ስለዚህ ከዛ ውስጥ የወጡ ሰዎች አይናችሁን ቀይራችሁ በብሔር አትዩ ለማለት አይቻልም። ስለዚህ ሲያይህ በብሔር ነው የሚያይህ፣ ከስምህ ቀጥሎ ብሔርህን ነው የሚጠይቀውና እንደዚህ አይነት በሽታ ውስጥ ስላለ ነው እንጂ ሰው እኛ ውስጥ ያለው ሁሉም ኢትዮጵያዊ ነው። እንደውም ብዙ ጊዜ ወቀሳ እንትን የሚባለው ይህን ያህል ዜጎች እንዲሆኑ ነው የምንለው እንጂ እኛ ከዚህ ብሔረሰብ ከዚያኛው አንልም። ኢትዮጵያዊ እንደ ኢትዮጵያዊ ነው የምናየው። ከዛ ከፍ ሲልም እንደ ሰው ነው የምናየው። ስለዚህ ሁለቱንም አይደለንም። እኛ ኢትዮጵያውያን ነን። ኢትዮጵያዊ ዜማ ነው ያለን። ሰው እንደ ሰው መታየት አለበት። ትልቅም ትንሽም ከሆነ በስራው፣ በችሎታው፣ በጥረቱ፣ በላቡ ነው መሆን ያለበት የሚል እምነት አለን። ማንም ሰው አስተዋጽኦ ባላደረገበት ነገር ሊኮራም ሊያፍርም አይገባም። ለምሳሌ በአማራነቴ በኦሮሞነቴ እኮራለሁ የሚል ሰው ምንም እያለ አይደለም፣ ምንም ትርጉም የለውም። ምንም አላረገም እዛ ላይ ሊኮራም ሊያፍርም አይገባም። የሚኮራውም የሚያፍረውም ለምሳሌ ተምሮ ጥሩ ውጤት ቢያመጣ በዛ ሊኮራ ይገባል።
በራሱ ስራ
ተመራምሮ አንድን ማህበረሰብ ከችግር ቢያወጣ፣ ለምሳሌ ይህን መብራት ያመጣ ጭንቅላት ሊኮራ ይገባል። እኔ እናንተም እስከዛሬ ድረስ እናመሰግነዋለን፣ እናከብረዋለን። በተረፈ ግን እግዚአብሔር በሰጠህ ወንድነት፣ እግዚአብሔር በሰጠህ ማህበረሰብ ወይም ከቤተሰብ በወረስከው ሃይማኖት በእንደዚህ አይነት ነገር አምነው ተቀብለው ትኖራለህ እንጂ መቀየር በማትችለው ነገር ላይ መኩራትም ማፈርም አያስፈልግም። ከዛ አልፎ ደግሞ የፖለቲካ ፓርቲ መመስረት ሲሆን ደግሞ በጣም ያስቃል።
እዚህ ላይ ጥያቄ ለገዛው ኢዜማ ላይ ከሚነሱባቸው አንዱ ጥያቄዎች ወይ ደግሞ ቅሬታዎች መካከል የፓርቲው መሪ ፕሮፌሰር ብርሃኑ ነጋ ናቸውና እንደተገመተው ነው እሳቸው መሪ የሆኑት፣ ተገምቶ ነበር በፊትም። እሳቸው ደግሞ ከ60ዎቹ የፖለቲካ ጀምሮ ባላቸው እና ወደ አመራር ከመጡ ጊዜ ጀምሮ ሁሌም መሪ ነው የሚሆኑት ከማህበራት ጀምሮ እስከ ፓርቲ ማህበር ድረስና የስልጣን ጥም ያለባቸው ሰዎች ስብስብ ነው ይባላል። አሁን የፕሮፌሰሩ ስልጣን እስከ መቼ ነው የሚቀጥለው?
በምርጫ ነው ይሄ የሚወሰነው እኮ በምርጫ ነው። እንደምታስታውሰው ከ312 ወረዳዎች የፓርቲ አባላት እየተወከሉ መጡ። ከየወረዳቸው እየተመረጡ ሶስት ሶስት ሰው፣ አንድ ሴት ሲኖር ተጨማሪ ወይም አካል ጉዳተኛ ካለ እንዲጨምሩ እድል እየተሰጠ ያለ ውድድር ማለት ነው። እነዚህን እንዲያስገቡ አምስት ሰው ይላካለ፣ አራት ይላካለ፣ ሶስት ይላካለ።
Minimum ኡ ሶስት ሆኖ
አዎ minimum ኡ ሶስት ነው። ለምሳሌ ወንዶች እንደዚህ ቢኖሯቸው ሶስት መላክ ይችላሉ። በተረፈ ግን እነዛን የመጨመር እድል ተሰጥቶ ማለት እንትን ለማድረግ ነው። እንደምናስታውሰው በሴቶች፣ በወጣቶች፣ በአካል ጉዳተኞች በእንደዚህ አይነት ማህበረሰቦች ችግር አለብን እስካሁን ድረስ። ያንን ለመቅረፍ በቀጥታ እንዲልኩ እያደረግን ከ3 እስከ 5 ሰው እየተላከበት አጠቃላይ ጉባኤ ላይ 1800 ያክል ሰው ነው የተገኘው ከክብር እንግዶች ጋር። መምረጥ የሚችሉ ሰዎች መረጡ። ስለዚህ የህዝብን ምርጫ የአባላትን ምርጫ ማክበር ይገባል። ያ የአባላትን ምርጫ ለማክበር እኔ ከዛ ከመራጩ በላይ ነኝ እንደማለት ነው የሚሆነው። ስለዚህ ለሀገራቸው ሰርተዋል፣ ለፍተዋል። ይህንን ያየው አባል መርጧቸዋል። በነገራችን ላይ በመሪው በኩል ያለው መዋቅር በኢትዮጵያ ፖለቲካ ውስጥ አዲስ ነው። አዲስ ነው ማለት
የፖለቲካ power እሱ ጋር ነው ያለው። ሊቀመንበሩ ደግሞ የአስተዳደር ስራዎች ነው።
እሱን ላስረዳ ነው።
እሺ።
በመሪ በኩል ያለው እስካሁን ድረስ አልተሄደበትም። በአሜሪካ፣ በአውሮፓ፣ በሌሎች ያደጉ ሀገሮች politics ግን አለበት። ብዙ ጊዜ senior politicians በመሪው በኩል ነው የሚሆኑት። ግን እዚህ ላይ መታወቅ ያለበት መሪውም ሆኑ በእሳቸው መስመር ያለው በሙሉ በጊዜያዊነት ነው የተመረጠው። ምክንያቱም መሪ የሚመረጠው በህዝብ ነው። ስለዚህ በየወረዳቸው አንደኛ ለምርጫ መታጨት አለባቸው። ከዛ በኋላ ደግሞ ከተፎካካሪ ፓርቲ ማሸነፍ አለባቸው። እነዛ ያሸነፉ ሰዎች ተሰብስበው የሚመርጡት ሰው ነው መሪ የሚባለው። ግን አሁን በጊዜያዊነት በጉባኤ ተመርጠዋል እና ይህንን ያደረገው ጉባኤው ነው፣ አባሉ ነው። የአባሉን ምርጫ ማክበር ይገባል የሚል እምነት አለኝ።
ቀደም ሲል ግንቦት ሰባት ወደ ኢትዮጵያ መግባት ሳይፈቀድለት በፊት ሰማያዊ ፓርቲን ወክለህ ውጭ ሀገር አንድም ሁለት ጊዜ ሄደህ ነበርና እንዲሁም በሁለተኛው ጉዞ ከግንቦት ሰባት ጋር አብረው ለመስራት ሰማያዊ ተደራድረዋል፣ ጨርሰዋል የሚባል ነገር ነበርና እውነት የዛን ሰዓት የነበረው የአንተና የአርበኞች ግንቦት ሰባት አባላት ውይይቱ ጀምሮ ያኔ ነው ሰማያዊ እንዳነሱ ወይስ እዚህ ከመጡ በኋላ ነው?
አዎ፣ በእርግጥ ከሁለተኛው ማለት በ already በፓርላማ እነዚህ ነገሮች የቀሩበት ጊዜ ነበረ። እሱ እዛ ያለው ነው የተነገረው። ከዛ በኋላ ነው። በመሰረቱ የአርበኞች ግንቦት ሰባት፣ የአንድነት፣ የሰማያዊ እንደዚህ ሰዎች አንድ family የነበሩ ናቸው። በህወሓት ኢህአዴግ ተበተኑ እንጂ የቅንጅት family የነበሩ ናቸው። በሀሳብ፣ በኢትዮጵያ አንድነት፣ በህዝብ ሉዓላዊነት፣ በምርጫ በማመን በእንደዚህ አይነት በመሰረታዊ ነገሮች ብዙ ልዩነት የለንም። ልዩነቱ ያለው በረሃ ውስጥ በመታገልና እዚሁ ሰላማዊ ትግል በማድረግ ብቻ ነው እንጂ የመሰረታዊ የሆነ የአይዲዮሎጂ ልዩነት አልነበረንም። ስለዚህ እዛ ስንነጋገር የኢትዮጵያ ሕዝብ በመረጠው መተዳደር አለበት ካል አማራጭ የፖለቲካ ድርጅት መፍጠር አንዱ ትልቁ ስራ ነው። ያንን ለማድረግ ደግሞ 150 ምናምን ሆኖ ሳይሆን ሁለት ሶስት፣ እንደው ከበዛ እንኳን አራት አምስት ፓርቲ ነው መሆን ያለበት የሚል አጠቃላይ የሆነ ውይይት አድርገናል። እንዳልኩ በመሰረታዊ ነገሮች ብዙ ልዩነት የለንም። እነሱን እንዴት ልናደርግ እንደምንችል የመጀመሪያ ደረጃ ውይይት አድርገናል። እዛ እንግዲህ እሱ ነው አድጎ አሁን አንድ ፓርቲ ለመሆን የበቃ ነው ማለት ነው።
ግንቦት ሰባት ከጫካ ከወጣ በኋላ፣ ጫካ ትግሉን ካቆመ በኋላ ፓርቲ ሆኖ ከንቅናቄ ወደ ፓርቲ አድጎ አሁን ራሱን ማክስሞ ሌላ ፓርቲ ሆኗል እና ፓርቲው ሲከስም ወይንም ንቅናቄው ሲከስም ወታደሮች ነበሩት። ወታደሮችን ሲበትን ከመበተናቸው በፊት ቅሬታ ነበረ። እንዲሁ ተጣልን ነበር የሚሉት ወረታ ነበር የነበሩት። ከዛም በኋላ የማቋቋሚያ ገንዘብ ሲሰጡ የተቀበሉት ገንዘብ 5400 ብር ነው እና በጣም አነሰ፣ በገንዘባችን በእኛ ስም የተሰበሰበ ገንዘብ ተበላ ወዘተ የሚል ቅሬታዎች አሉና 5400 ብር ግን ለአንድ ሰው ያቋቁማል ተብሎ ታስቦ የተሰጣቸው ወይስ ምንድን ነበር ምክንያቱ?
ማን ነው ሀሳቢው አስቦ የሰጣቸው ማን ነው? አይ ለምንድን ነው ይህን ጥያቄ ያነሳሁት? እውነት በጣም ያሳዝናል። በዚህ ይቺ ብቻ ከሆነ፣ ይሄ ብቻ ከሆነ ገንዘቡ ግን ይሄም ይሁን ከዚህም ከፍ ያለ ይሁን የመጡትን ማቋቋም የመንግስት ኃላፊነት ነው። እኔ ባለኝ መረጃ ይህን ኃላፊነት የወሰደው መንግስት ነው። የኦነግም የአርበኞች ግንቦት ሰባትንም የአርበኞችንም የኦጋዴን እንደዚህ ያሉ ወታደሮችን በሙሉ የማቋቋም ኃላፊነት መንግስት ነው የወሰደው። ግን እነዛ በዛ አብረው የነበሩ ስብስቦች ደግሞ ይህንን መንግስት ላይ ግፊት ማድረግ፣ ሰዎቹ ቶሎ እንዲቋቋሙ፣ ወደ መረጡት የስራ መስክ እንዲሰማሩ፣ ወደ ቤተሰቦቻቸው እንዲቀላቀሉ፣ የሚማሩት እንዲማሩ፣ የሚሰሩት እንዲሰሩ ለማድረግ ግፊት ማድረግ ያለበት ደግሞ ይህ አካል ነው። እኔ ጉባኤ ላይ የማስታውሰው አርበኞች ግንቦት ሰባት ሲከስም ነገሩ ዝም ብሎ በአየር ላይ እንዳይቀር ኢዜማ ኃላፊነቱን ወስዶ መንግስት ላይ ግፊት እንዲያደርግ የሚል ጥያቄ መጥቶ ጉባኤውም ተቀብሎ በጽህፈት ቤት በኩል ሶስት ሰዎች ለዚህ የሚሆኑ ተመድበው እየተከታተሉ ነው ያሉት። የሚሰራው ስራ ግን መንግስት በገባው ቃል መሰረት ሰዎቹን እንዲያቋቁም ግፊት ማድረግ ብቻ ነው።
ግን እስካሁን ተቀብለው የተሰናበቱ አሉ አይደለም?
በየወሩ የተወሰነ እንግዲህ የጠቀስከው amount ይሆን ከዛ በላይ ይሆን ከዛ በታች አላውቅም፣ የተሰናበተ ሳይሆን በየወሩ ዋናው መቋቋሚያ እስከሚሰጥ ድረስ በየወሩ የሚደገፉ በተለይ ከበረሃ የመጡት እንደዛ እንዳሉ አውቃለሁ። በነገራችን ላይ የውጭ ለመርዳት የሚፈልጉ መንግስታትም ድርጅቶችም ነበሩ፣ መንግስትም ነበረ። ግን ለመጀመሪያ ነው እንደዚህ ሲደረግ፣ ወታደር ከውጭ መጥቶ እንደዚህ demobilize ሲደረግ የመጀመሪያ ነው። ይህንን ሊያስተዳድር የሚችል፣ አሁን አንዱ ችግር ተነስቶ የነበረው ይህን ሊያስተዳድር የሚችል መስሪያ ቤት፣ ጠንካራ መስሪያ ቤት እያንዳንዱን እያጣራ እዚህ የነበረ እንደዚህ ያደረገ እያለ ለእያንዳንዱ ሊያቋቁም የሚችል ከዚህ በፊት ልምድ ያለው መስሪያ ቤት አልነበረም። እንደ አዲስ ነው የተመሰረተው።
የተመሰረተው መስሪያ ቤት ደግሞ አንድ ኮሚሽነር፣ አንድ ጸሐፊ ብቻ
እንደዛ ሆኖ ደካማ ሆኖ ጥያቄው ደግሞ እንደምታውቀው የጤና ችግር አለ፣ ምግብ አለ፣ መጠለያ አለ። በጣም ችግር ላይ እንዳሉ ሰምቻለሁ፣ አውቃለሁ። ግን እንዳልኩ በሁለቱ ምክንያት ነው። አንደኛ የመንግስት ይሄ ያቋቋመው እንትን ደካማ መሆኑ፣ ሁለተኛ ደግሞ መንግስት ራሱ እንደዚህ አይነት ነገሮችን ቶሎ ፈቶ ሰዎቹ ወደ ፈለጉበት የስራ መስክ እንዲሰማሩ አለማድረጉ ነው። በኢዜማ በኩል ግን አሁንም በምንችለው መጠን እንኳን የኛ አካል የሆኑትን አይደለም፣ በእኛ እምነት ለዚህ ነጻነት ከፍተኛ አስተዋጽኦ አድርገዋል። በዛኛው ብቻ ሳይሆን በሰብአዊነትም ይህን ግፊት እናደርጋለን።
ምክንያቱም አሁን በጣም ብዙ ግፊትና ጫና የበዛው ሌሎች የጫካ ትግል ያካሄዱ የነበሩት ብሔር ተኮር ፓርቲዎች ነበሩና እነዚህ ብሔር ፓርቲ ነጻነት ታጋዮች በየክልሎቻቸው ሄደው ተደግፈዋልኝ። ሜዳ ላይ የቀረው የግንቦት ሰባት ነው ስለሚባል ነው። እስቲ ወደ ቀጣይ ጥያቄ እንለው። የሺዋስ አሰፋ ወደ ኢዜማ ከገባ በኋላ ሁሉ ነገሩን ትቶታል። ቀደም ሲል የነበረውን የህዝብ ተቆርቋሪነት አቁሞ literally የግንቦት ሰባት ሰዎችን ድምጽ ብቻ የሚያስፈጽም ሰው ሆኗልኝ። ቀደም ሲል አዲስ አበባ ላይ ችግር ሲፈጠር መንግስትን ተችቶ መግለጫ ይሰጥ ነበር።
ሰዎች ሲፈናቀሉ በጣም ቀድሞ የሚሰጠው በሰማያዊ ፓርቲ በኩል እሱ ነበር። አንድነት እያለም ቢሆን እንዳይከፋፈሉ ይጥር የነበረ ሰው እሱ ነበር። አሁን ግን የግንቦት ሰባት ወይም ደግሞ የመሪው የብርሃኑ ነጋ እሱ የአንደበት ብቻ ሆኗል ትባላለህ። እውነት ሐሰት?
ፍጹም ውሸት ነው ይሄ። መጀመሪያ ነገር የህዝብ ተቆርቋሪነት ማለት ለህዝብ የሚጠቅም ነገር መስራት፣ ህዝብን አገርን የሚያስቀጥል ነገር መስራት ማለት ነው እንጂ ከዚህ በፊት እንደነበረው መግለጫ ጩኸት ብቻ አይመስለኝም። በእኛ እምነት ከዚህ በኋላ ኢህአዴግ ምንድነው ተለጥፎ ተጠግኖ ምን ተብሎ ይተርፋል፣ ይድናል፣ ዘመን ይሻገራል የሚል እምነት የለንም። ምክንያቱም የጌታና የሎሌ የነበረ ግንኙነቱ የነበረው ያ ተሰብሯል። ስለዚህ ጌታ የነበረ ወደ ታች ተመልሶ ሎሌ ሊሆን አይችልም። እኩል ሆኖም መሄድ አይችልም። በትናንቱም አሁን ምርጫ ይደረጋል እንደዚህ እናደርጋለን ምናምን የሚባለውም ነገር አገራዊ ሁኔታውን የገመገመና ያየ ሳይሆን የራስን የውስጥን ችግር የገመገመ ነው የሚመስለኝ። ስለዚህ በእኛ እምነት አሁን በአጠቃላይ ኢዜማ ዝግጁ ሆኖ በህዝብ ተመርጦ ኢህአዴግን መተካት አለበት ወይም በምርጫ ገዢ ፓርቲ መሆን አለበት። በዛን ጊዜ ነው ሙሉ በሙሉ ችግር መፍታት ወይም ችግር ለመፍታት ያመጣቸውን ፖሊሲዎች ተግባራዊ ማድረግ የሚችለው በዛን ጊዜ ነው።
ግን ከዚያ በፊት ግን የምታደርጉት መግለጫና የምትሰሙት ጩኸት ግን ውጤት አላመጣም።
መግለጫ ብቻውን ብዙ ጥቅም የለውም። ከዚህ በፊትም እንዳየነው በጣም ብዙ ፓርቲዎች አሉ መግለጫ የሚሰጥ ወይም የምንሰጥ። ከዚህ በፊት እንደምታስታውሰው ግን ለዜና እንትን ካልሆነ በስተቀር ተጽዕኖ የምታሳድር ፓርቲ እስካልሆንክ ድረስ እንደ ልማደኛ ነው የምትታየው። ስለዚህ በእኛ እምነት አሁን መሆን ያለበት የመጀመሪያ አንድ ነገር ሲመጣ እውነትነቱን በትክክል ማጣራት ያስፈልጋል። ከዛ ቀጥሎ consequence ኡን ወይም ተጽዕኖውን ምን ያህል ተጽዕኖ ያሳድራል። አሁን መግለጫ ባወጣ እንደው ቅድም እንዳልከው የዚህና የዚህና ብሎ ለመመደብ ነው ወይስ ለውጥ ያመጣል የሚባለውንም ነገር ማየት ያስፈልጋል።
እሺ፣ በዚህ ላይ ላስቆም የሺዋስ።
የመጨረሻው እኛ ገዢ ፓርቲ እንሆናለን፣ በምርጫ አሸንፈን እናስተዳድራለን ካል አማራጩ መፍትሄ ሀሳብ ምንድን ነው? ምንድን ነው የምናደርገው እኛ ብንሆን? ስለዚህ እነዚህን ሂደቶች ያለፉ መግለጫዎች እናወጣለን፣ አውጥተናል። ስለዚህ ይሄ ደግሞ የህዝብ ወገንተኝነትን የሚያሳይ ነው በእኔ እምነት።
ጥሩ። እስኪ አሁን ካልከው ጋር የሚቀር ነገር ላቅርብልህ። ኢትዮጵያ ውስጥ ሰላማዊ ሰልፍ ማድረግ ሳይከለከል የተከለከለ ወቅት ላይ ነው ሰማያዊ ፓርቲ ሰላማዊ ሰልፍን ማካሄድን ያሳየ። ከዛም አልፎ ብዙ የህዝብ ተቆርቋሪነት ወገንተኝነትም ታይበት ነበረ። አሁን ደግሞ በተጨባጭ አንድ ነገር ላስታውስ። ለገጣፎ ላይ ቤቶች ፈረሱ። በመንግስት ስፖንሰር ነው የፈረሱት ቤቶቹ። ከዚህ በላይ ገና እናፈርሳለን እያለ የኦዴፓ ሰዎች ሲዝቱ አይተናል። በቴሌቪዥን ላይ ታይቶናል በሰፊው ዘገባ። ገና ምኑ ተነካና እያሉ በየቦታው X X እያደረጉ እያሰመሩ በሱሉልታ በሰንዳፋ ምናምን ሁሉ ነበረ። አንድ ይሄ። ሁለተኛ አዲስ አበባን ጉዳይ በተመለከተ የነ ዶክተር አብይ ፓርቲ ኦዴፓ ለኦሮሞ እንድትሆን እንሰራለሁ እያለ ሲዳማ ክልል ሆኖ እንትን ሲል ሰዎች ሲጨፈጨፉ አይተናልና በዚህ ሁሉ ሲሆን ኢዜማ ድምፁን አጥፍቶ ዝም ብሏል። እና ይሄ ከተለጣፊነት ያስመድባችሁም ወይ?
ያለፈ እንትን አለ እንጂ ለምሳሌ በሲዳማ አውጥተናል። የአዲስ አበባ ጉዳይ በእርግጥ የአክቲቪስት ነው ያስነሳው ብለን እናምናለን። እና አክቲቪስት ወደዚህና ወደዚህ ባደረገው ቁጥር የፖለቲካ ፓርቲ እንደዛ ማድረግ አለበት የሚል እምነት የለንም። የአዲስ አበባ ሕዝብም ሆነ ሌላው የኢትዮጵያ ሕዝብ ነፃ መውጣት የሚችለው በየወረዳው ተደራጅቶ የመረጠው በመረጠው አካል መተዳደር ሲጀምር ነው ነፃ የሚሆነው ብለን እናስባለን። በተረፈ ግን አንድ ሰው እንዲህ ነው ሲል ያ ሰው ነው መጠየቅ ያለበት። ምን ማለት ነው? ለምሳሌ አዲስ አበባ የኔ ብቻ ነው ካለ ምን ማለት ነው? አዲስ አበባ የኔ ብቻ ነው ማለት ምኑ ነው ያንተ የሆነው? መሬቱ ነው፣ ሰማዩ ነው፣ ሰው ነው ወይስ አስተዳደሩ ነው? በየትኛው ታሪክ ነው፣ በየትኛው ሕግ ነው ተብሎ መጠየቅ ያለበት ያ የተሳሳተ ሰው ነው እንጂ እኔ ስሳሳት በሱ ስህተት ላይ አንተ ምን ትላለህ እየተባለ ምንድነው የትኛው የበለጠ ይናገራል አይነት እንትን ውስጥ እየተገባን ያለን ይሄ ትክክል ነው የሚል እምነት የለንም። በደንብ ስርዓት ያለውና ደርዝ የያዘ ንግግር ሲሆን ግን በማንኛውም ጊዜ ተናግረናልም፣ መግለጫ አውጥተናል፣ የመፍትሄ ሀሳብ ጠቁመናል። ለምሳሌ የሚፈርሱ ቤቶችን በተመለከተ በቀጥታ ማፍረስ ሳይሆን ህገወጥ ቤቶች አሉ ከተባለ ፍርድ ቤት ማቅረብ፣ ፍርድ ቤት ቀርበው ፍርድ ቤት ከወሰነ በኋላ ነው መፍረስ ያለበት። በተረፈ ግን ህገወጥ ቤት ነው ይባላል አይደል?
እንዴት ማለት
ለምሳሌ አራት
የተለየ ነው። አሁን ሰዎቹን እኛ ነግራናቸው ነበረ። ቤቱ ለእንትን ይፈልጋል፣ ለልማት ይፈልጋል፣ ለወንዝ ልማት ነው የተባለው። ግን የአካባቢ ልማት ተብሎ የሚፈለገው የሚስተር ኤክስ ቤት ይፈርሳል፣ የዋይ ቤት አይፈርስም። እንግዲህ እያዘለሉ እየዘለሉ ያልፈረሱ ቤቶች አሉ። ስለዚህ ፈረሳው ብሔርን መሰረት ያደረገ ነው ነው የሚሉት ተበዳዮች። አፍራሾቹ ግብረ ኃይል ደግሞ which is ደግሞ የኦዴፓ ደግሞ ምንድነው የሚለው? ቤቶቹ መፍረስ አለባቸው። ይሄ እኮ ማንም ስለ ጮኸና ስለደነፋ አይደለም፣ ገና ለገና ብዙ እናፈርሰዋለን። ለዚህም እዩን ብለው ሱሉልታ ላይ X አድርገዋል። ሰበታ ላይ ማስመረው ነበረ፣ ሊቀጥል ነበረ። እና በዚህ ሁኔታ እንዴት ነው እናንተ ይሄን ዝም ያላችሁት ነው እኮ ጥያቄው።
ነገርኩህ፣ እኛ ዝም አላልንም ነው እኮ ያልኩህ። አሁን አይደለም ስለ መፍረሱ የመፍትሄ ሀሳብ ጠቁመናል። ፍርድ ቤትም መሄድ እንዳለባቸው ነግረናል። ምክንያቱም ዝም ብሎ ለምሳሌ ህገወጥ ነው ይሄ ያለንበት ቤት ከተባለ አፍራሽ ግብረ ኃይሉ አይደለም ህገወጥነቱን መወሰን ያለበት፣ ፍርድ ቤት ነው መወሰን ያለበት። መንግስት ያ የአካባቢው ቀበሌ ወይም ወረዳ ማድረግ ያለበት አንድ ሁለት ሶስት አራት አምስት ስድስት ቤት ብሎ እነዚህ በአንድ መዝገብ ይከስ የለም ለሌላ ሲሆን እነዚህ ቤቶች በዚህ በዚህ ቀን እንደዚህ የነበረ ወይ green area የነበረ እንደዚህ የነበረ ቤት ስለሆነ አላግባብ ነው። አንደኛ ለ transparency ው እንትን ይሆናል። ሁለተኛ ሰው ንብረቱን ለማንሳት ይችላል። በተወሰነ ደረጃ ይሄ የምትለው አይነት ዛቻና እንትን አይነትም ይቆማል። በህግ ይሆናል ሁሉም ነገር ማለት ነው። ስለዚህ እስከዚህ ድረስ ሄደናል። ዝም ብሎ ለማጠልሸት ካልሆነ በስተቀር በደንብ መታየት ያለበት ግን ገዢ ፓርቲ ለመሆን የሚሰራ እንደመሆኑ መጠን balance አድርጎ አሁን ቅድም ያልከው የእከሌ ብሔር ፈረሰ፣ የእከሌ ብሔር አፈረሰ የሚል ውስጥ ልንገባ አንችልም። እኛ ለእኛ ሁሉም ኢትዮጵያውያን ናቸው። ምንም በብሔር የምንለየው ሰው የለም። በሌላ በኩል እንግዲህ የዛኛው ነዋ ይኸውልህ በየትም ቦታ አሁን ተፈናቃዮችም ጋር ብትሄድ ቤት የፈረሰውበት ሁሉም እያንዳንዱ የሚሆነው ነገር ሌላው ላይ የሚሆነውም አንተ ጋር እንደሆነ አድርገህ ነው መውሰድ ያለብህ፣ በአንድ ሀገር ውስጥ እስከኖርን ድረስ ማለት ነው። የእከሌ ቤት ስለሆነ ነው የፈረሰው ማለት የዛኛው ይፍረስ ማለት ነው? ትክክል አይደለም። እከሌ ስለሆነ ነው የተፈናቀለው ማለት ሌላኛው ቢሆን ልክ ይሆን ነበር ማለት ነው። ስለዚህ ማፍረስ በአጠቃላይ ትክክል አይደለም። ማፈናቀል በአጠቃላይ ትክክል አይደለም። ይሄንን ደግሞ ቅድም እንዳልኩ አስበን የኢትዮጵያን ባህልም ኢኮኖሚም ያለበትንም ሁኔታ በአጠቃላይ አይተን አጥንተን የመፍትሄ ሀሳብ ሁሉ እኛ ብንሆን እንዲህ እናደርጋለን ሁሉ ብለን እስከ መናገር የምንደርስባቸው ሁልጊዜ የሚጠቀሱ መግለጫዎችን እያወጣን ያለ ነው። እንደተባለው ግን እንደ አክቲቪስት ቅድም እንዳልኩ ይህን ያህል በመቶ አማራ ነው፣ ይህን ያህል በመቶ ኦሮሞ ነው የሚል ከደረሰው በላይ damage የሚያደርስ መግለጫ ልናወጣ አንችልም። ወደፊትም አናወጣም። ትክክልም አይደለም። እንዲያውም እንዲህ ያደረጉ ሰዎች እንዲቆጠቡም እንለምናለን። አሁን እንግዲህ አስፈጻሚው አካል ሌላ ስለሆነ ከመለመን ውጭ ምንም አማራጭ የለንም። በነገራችን ላይ ኢትዮጵያም ውስጥ ሆነ አዲስ አበባም ውስጥ እስካሁን የተፈጠረው ችግር አለ። ወደፊትም እንደዚህ የሚቆሰቁሱ ሰዎች አሉ። የሆነ ነገር ቢሆን ኢዜማን እዛ ውስጥ አታገኘው። በምንም ታምር ለኢትዮጵያ መፍረስ ይችን ታክል አስተዋጽኦ አናደርግም።
እሺ፣ ለኢትዮጵያ መፍረስ ሳይሆን እንዲሁ አጠቃላይ ለኢትዮጵያ አንድነት መስራት እንዳለባችሁ እናንተ ታስባላችሁ።
ለኢትዮጵያ ይኸውልህ፣ አሁን እኮ በሌላ angle ልንገርህ፣ አንዳንድ ዝም ያልንባቸው ጉዳዮች አሉ። እሳት ስለሚያርከፈክፋሉ ብለን ስላሰብን፣ ቤንዚን ያርከፈክፋሉ እሳቱ ላይ ብለን ስላሰብን ዝም ያልናቸው አሉ።
ራሱ ዝምታችን መግለጫ ሆኖ ደግሞ የተረጋጉ ሰዎች አሉ። ለምንድን ነው ዝም ያላችሁት ብለው የጠየቁን በዚህ በዚህ ምክንያት ነው፣ ወጣቱን ወደ እሳት መግፋት ስለማንፈልግ ነው። ይሄኛው ነገር ደግሞ ምንም ትርጉም ስለሌለው ነው። እኛ የኢትዮጵያውያን አርማችን ላይ አይተኸዋል አይደል? አረንጓዴ፣ ቢጫ፣ ቀዩ የተገመደ ነው። አዎ፣ የኢትዮጵያውያን እጣ ፈንታ አንድ ላይ ነው። በምንም ታምር በፊትም አንድ ላይ የነበረ ነው፣ ወደፊትም የሚለይ አይደለም በምንም ታምር። እዛ አሁን ስለ መገንጠል ስለ ምናምን የሚያወራ ሰው አለ አይደለም? በምንም ታምር ተግባራዊነቱን ሁለት መስመር ጽፎ አያሳይም። የተሰራንበት መንገድ በፍጹም ያለያየን አይደለም። ስለዚህ አብረን የምንኖር ስለሆን ለሚያልፍ ቀን ህዝብን፣ አገርን ጉዳት ላይ የሚጥል ነገር፣ እናንተንም ወደፊት በልጅ ልጆቻችሁ የሚያዋርድ ነገር አትስሩ እያልን ነው የምናስተምረው ማለት ነው።
እስኪ ከዚህ ጥያቄ ጋር በዚሁ አብረን እንድንመልስና የሺዋስ በአንድ ወቅት ከአንድ ቴሌቪዥን ጣቢያ ጋር በነበረ ውይይት ላይ ኢህአዴግ እናንተ ምንድን እንዲሆን ትፈልጉ ስትባል ኢህአዴግ ማን እንዲሆን ፈልገው እንዲፈርስ እንፈልጋለን የሚል ነገር ተናግረህ ነበር። አሁንም ገደምደም አድርገህ ነግረኸኛል። ኢህአዴግ አይቆይም ይፈርሳል ብለሃል። በሌላ በኩል ኢዜማ፣ በተለይ የኢዜማ መሪዎችና የኢህአዴግ ሰዎች ተቀራርበው መስራት ጀምረዋል። ህወሓት እያፈነገጠ ስለሆነና ከአክራሪ ብሔርተኞች ጋር እሱ ሌላ ጨዋታ ስለጀመረ ትንሽ ለዘብተኛ ኢህአዴጎች፣ የኢህአዴግ አባላት፣ የኢህአዴግ ፓርቲ ከኢዜማ ጋር አብሮ ለመስራት እና ውህደት ለመጀመር እየተንቀሳቀሱ ነው ይባላል። እውን በኢህአዴግ ርዕዮተ ዓለም ኢዜማ አብሮ ይሰራል? ምንድን ነው በዚህ ጉዳይ ላይ እስኪ ጥርት አድርገህ ንገረን አንተ።
የኛው ውህደት ምናምን የሚባለውን ነገር እሱን ምንድን ነው በጨዋታ ፕሮግራም ነው። ግን ኢዜማ የሚሰራቸው አራት ግቦችን አስቀምጧል። ኢዜማ አንደኛው አገር ማስተዳደር የሚችል ትልቅ ድርጅት መመስረት ነው። ሁለተኛው መንግስትን መተካት የሚችል መንግስታዊ መዋቅር መዘርጋት ነው። እንግዲህ ድርጅቱ ሁለት አይነት ነው። ቅድም እንደገለጽኩልህ የድርጅቱ መዋቅር አለ። አሁን 300 400 ወረዳ ላይ የዘረጋ ነው ማለት ነው። እንደገና ደግሞ 547 እጩዎችን የምናቀርብበት፣ ሚኒስትሩ ማን ይሆን፣ ጠቅላይ ሚኒስትሩ ማን ይሆን፣ ከንቲባው ማን ይሆን እያልን የምንለይበት፣ ፖሊሲዎችን የምናዘጋጅበት ደግሞ ሌላኛው መስመር አለ። ስለዚህ የፓርቲውን መዋቅር ማስፋትና መንግስታዊ መዋቅሩን ደግሞ ማጠንከር ሁለቱ አሉ። ከዛ በተረፈ አገር ሰላም እንዲሆንና እንዲረጋጋ ለውጡ ተቋማዊ ይዘት እንዲኖረው መስራት ይህ ሶስተኛው ነው። የመጨረሻው በምርጫ ማሸነፍ ነው። ከአራቱ ግቦች በአንዱ ነው የምንሰራው። ኢህአዴግም ይሁን ሌላ ተቃዋሚም ይሁን NGO ም ይሁን አገርን ሰላም በማድረግ ህዝብን በማረጋጋት ዙሪያ የውጭ መንግስታት አሉ፣ አሁን ያለው መንግስት አለ፣ ሌሎች ፓርቲዎች አሉ። ከነዚህ ጋር ሁሉ አብረን እንሰራለን። ከዚህ በተረፈ ግን አብረው እንደዚህ ያደርጋሉ ምናምን ዝም ብሎ ቅድም እንዳልኩህ በጨዋታ ፕሮግራም የሚታይ የማይመስል ነገር ነው። ኢህአዴግን የሚያፈርሰው አፈጣጠሩ ነው። በአንድም አፈጣጠሩ ማለት ህወሓት ጠንካራ ሆኖ መጣና ሌሎች ድርጅቶችን ፈጠረ አይደለም?
በልኩ ፈጠራቸው።
ኢህዴንን ብአዴን አደረገ፣ የደቡብን ፈጠረ፣ ኦፒዲኦ እሱን ፈጠረ።
ኦፒዲኦ።
እነዚህን አረገና እንትኗን እየቀያየረ ኖረ። ይህ ሁልጊዜ አይቀጥልም። ሰዎቹም ሀሳባቸውም እያረጁ መጡ፣ እነ ስብሐት ማለት ነው። ስለዚህ ያ የጌታና የሎሌ ቅድም ያልኩህ የነበረው ግንኙነት ፈረሰ። ከዚህ በኋላ እነዚህ እንግዲህ በጣም ትሁት ከሆኑ አብረው ነው፣ እኩል ነው የሚሆኑት። በየትኛው መስፈርት ምንድነው የሚያሳይ? ይሄ መሰረታዊ አንድ የሚያደርጋቸው ideology ወይም ሀሳብ አልነበረም። የሚያስበው ጭንቅላት ያለው ሁልጊዜ TPLF ብቻ ነበረ።
የሚያስፈጽመው እሱ ነው።
ማስፈጸሙ ላይ ሌሎችም ይተባበራሉ።
ፈጻሚ ናቸው እነሱ።
እነሱ ፈጻሚ ሆኑ። አሁን እነሱ ማሰብ ሲጀምሩ ሌላ ጭንቅላት ተፈጠረ ማለት ነው። በአንድ ራስ ደግሞ ሌላ ሁለት ሶስት ጭንቅላት አብሮ መሄድ አይመስለኝም። የተለየ ፍጥረት ነው የሚሆነው።
ስለዚህ በምንም ታምር በሁለት በሶስት ጭንቅላት እያሰቡ ሊሄዱ አይችሉም። በእኛ እምነት እንዲያውም በትክክል እነዚህ ለውጡን የጀመሩ ሰዎች ለውጡን አስቀጥለው ሌላ ፓርቲ ተመርጦ እኛም ብንሆን ወይም ከኛ ጋር ሌሎች አንድ ላይ ሆነን ተመሳሳይ ሀሳብ ያለን ጥምር መቼም አንድ አይነት ሊሆን አይችልም። ከዚህ በኋላ ፓርላማው ተፈጥሮ ከዛ በኋላ ኢህአዴግ ቁጭ ብሎ ተቃዋሚ ሆኖ ተነጋግሮ የሚቀረው ቀርቶ የሚያልፈው አልፎ ቢነጋገሩ ነው የተሻለ የሚሆነው።
ግን ኢህአዴግ ግን ተቃዋሚ የመሆን ሞራል አለው?
እንግዲህ እስከዛ ድረስ እንሄዳለሁ ይላል። እዚህ ላይ ግን በደንብ እሄዳለሁ ይላል። እስከዛ ድረስ እናየዋለን። እዚህ ላይ በደንብ መታሰብ ያለበት ግን ኢህአዴግን ማፍረስ ሀገር ማፍረስ ከሆነ ጥንቃቄ ማድረግ ያስፈልጋል። ኢህአዴግን እኔ ሁልጊዜ የምለው አለ፣ ኢህአዴግን ማውረድና ኢህአዴግን መጣል የተለያየ ነው። ኢህአዴግን ማውረድ ምርጫ በሚባለው ነገር እየታመምክም ቢሆን ትንሽ ጊዜ ቆይተህ በምርጫ ማውረድ ማለት ነው። ኢህአዴግን መጣል ግን አገሩ ላይ መጣል ነው። የሆነ ነገር ሲወድቅብህ ደግሞ ለምሳሌ ዛፍ እንኳን ሲወድቅ ስሩ ያሉትን ነገር እንዴት እንደሚያደቃቸው፣ እንዴት እንደሚያጠፋቸው እና አካባቢው እንዴት በድምፅም በምንም እንዴት እንደሚተረማመስ ይታወቃል። እና ለሀገር ስንል ስስ እንሆናለን።
ግን እዚህ ላይ
ትክክል ያለ
መልስ እስኪ በአንድ ወቅት እኛ ኢህአዴግን እየለመን ነው፣ የምንለምነውም ከምትወድቅ ውረድ እያልን ነው ብለህ ነበር። አሁን ኢህአዴግ ለመውደቅ ነው ለመውረድ ነው እየተዘጋጀ ያለው? እየተዘጋጀ ያለው በምን ስታየው እንዴት ነው? አሁን እየወደቀ ነው እየወረደ ነው?
ቅድም ያልኩ የትኛው ራስ አሁን ሁለት ሶስት ራስ ነው አንድ አይደለም።
እንግዲህ ኢህአዴግ የሚባለው ነገር አለ።
አሁን ይኸውልህ በፊት
ኢህአዴግ ሲባል ህወሓት ነበር።
አሁን ህወሓት መሆኑ ብቻ አይደለም፣ በአንድ ራስ ነበር የሚያስብ የነበረው።
በህወሓት ማለት ነው።
አዎ አሁን ግን ሌሎች ራሶች አሉ።
ግልጽ ነው። አሁን እስካሁን እኮ ከኦዴፓዎች አልወጡም እኮ ደግሞ ኢህአዴጎች። አሁን ኦዴፓ እኮ አሁን እኮ ጠቅላይ ገዥ ነኝ ባለተራ ነኝ ማለት ጀምሯል እኮ ነው የሚባለው። የሆነ እሱ ነው።
እሱ እንግዲህ ሌላ ውይይት ይፈልጋል ራሱን የቻለ። ግን ምልህ ዋናው አሁን ላሰምርበት የፈለግኩት የ53ቱንም የ67ቱንም የ83ቱን የ97ቱን ሁሉ ነግሬሃለሁ። ይሄንን ሌላ እንደዛ አይነት የሚያደርግ የ2010 11 ይሄንን እንዳለፉት ተመሳሳይ የሚያደርግ እንደ 66 እንደ 67ቱ የሚያደርግ ማንኛውም አይነት move ጥሩ አይደለም፣ ትክክል አይደለም። በጣም ምን ማለት ነው? ህይወት ለማዳን እኮ ነው እንደዚህ የምትጨነቀው። ለነሱ እንደዚህ ለጉድጓዳቸው ለተማሰ ልጣቸው ለተራሰ ሰዎች ምናምን አይደለም። ለህፃናት ነው የምታስበው፣ እናቶች፣ ለሴቶች፣ ለወጣቶች ነው የምታስበው፣ ለሀገር ነው የምታስበው። እና የምናደርገው ነገር በሙሉ በጥንቃቄና ወደ ኋላ በማይመልሰን የዛን ጊዜም እንዲህ ተሞክሮ ነበር የምንለው ሳይሆን እንደ አጋጣሚ ሆኖ ደግሞ እኛ ከብዙ ሀገሮች መማር እንችላለን። ብዙ ያለፉም የወደቁ ሀገሮች የምንወስዳቸው ልምዶች አሉ። ስለዚህ ከዛ ተምረን በጥንቃቄ እናሻግረው ነው። አሁን ለአንድ ወገን ብቻ ሰጥተህ የእከሌ ስህተት ነው ማለት አይደለም። እንደ ትውልድ የምንከስርበት ነው። ለምሳሌ የሀያዎቹ ትውልድ፣ የስልሳዎቹ ትውልድ፣ የምናምኖቹ ትውልድ ትላለህ አይደለ? ሰማንያዎቹ ምናምን ይባላል። ልክ እንደዛ ይሄ ትውልድ ይወቀሳል። በአጠቃላይ ሙሉ ኃላፊነት ነው ያለበት። አሁን ለውጡ የመጣ ጊዜ እንደምታስታውሰው የተጀመረ አካባቢ ቄሮም የኔ ነው ይላል፣ ፋኖም፣ ዘርማም፣ የአዲስ አበባ ወጣትም፣ በሌላው ፓርቲ ውስጥ ያለውም በገዢውም ሁላችንም አለንበት ይላል። በውጭ ሀገር ያለውም ሁሉም ትክክል ነው፣ ሁሉም አለበት። ውድቀቱም ላይ ሁሉም አለ፣ ሁላችንም አለንበት ነው። ስለዚህ እንዳይወድቅ ሁላችንም እንጠንቀቅ፣ ስሜታችንን እንግራ። ካለፍን እና ያንን ያልነውን ሽግግር ቅድም ያልኩ ወደ ዲሞክራሲያዊ ስርዓት ከወሰድ ነው እንደ አድዋ ድል የምንኮራበት ነው የሚሆነው። ከጣልን ግን አብይ ለማ ምንትሴ ማለት ብቻ አይደለም፣ ይርጋ የሺዋስ ምናምን ሁሉ አብረን ነው የምንወቀሰው። በእኛ ዘመን ያለፈ እኛ በመስነፋችን ምክንያት ኃላፊነት ባለመወጣታችን ምክንያት ዝም ብለን በማየትም ጭምር ምክንያት ሊሆን ይችላል የሚወድቀውና ከዛ አንጻር ነው ጥንቃቄ የምናደርገው እንዳይበላሽብን ከሚል አንጻር ነው ማለት ነው።
እስኪ ቅድም ኢዜማ አራት ግቦች አሉት ብለና አራቱን ግቦች ከአራቱ ሶስቱ በተለይ ዞሮ ዞሮ ወደ መንግስትነት መሄድ ነው። ወደ መንግስትነት ለመሄድ ደግሞ የድጋፍ መሰረትና የፓርቲ መዋቅር የሚባል ነገር አለ። ኢዜማ የድጋፍ መዋቅሩ የድጋፍ መሰረቱ የት ነው ብለህ ስጠይቅ አንዳንድ አካባቢ አትግባቡን ተብላችሁ ጠመንጃ ይዞ ያዛተባችሁ ህዝብም አለ። አንዳንድ አካባቢ ደግሞ ፈጽሞ እንዳይገቡም ያለ አለ። እንግዲህ ይሄን ስንመለከት አዲስ አበባም ደግሞ ኢዜማዎች ክደውናል ባይ ተፈጥሯል። ይሄ ሁሉ አለና እንዲያው ዛሬ እናንተ ከመገናኘታችን ከአንድ ሰዓት በፊት ዜና እያየሁ ነበርና በደብረ ማርቆስ አካባቢ ያለ የምስራቅ ጎጃም መዋቅራቸው ላይ ሰዎች እንደታሰሩ እንዲሁም ንብረታቸው እንደተዘረፈ እየሰማሁ ነው፣ እያነበብኩ ነበረ። ይሄ ሁሉ በሆነበት እንትን ላይ እናንተ የድጋፍ መሰረታችሁ የት ነው የሺዋስ?
በጣም ጥሩ። እንግዲህ አገሪቷ ያላት፣ ኢትዮጵያ ያላት የፓርላማ ወንበር 547 ነው። ከ547 400 ወረዳ ላይ አለን። 400 ወረዳ ላይ almost ሁሉም ዞን ላይ፣ ሁሉም ክልል ላይ።
ሁሉም ክልል ያላችሁ?
ሁሉም ክልል ላይ አለ። አንዳንድ ስህተት የሚፈጠረው ትገባላችሁ ትወጣላችሁ የሚባለው ነው። እኛ already እዛ ውስጥ ነን ነው። አባል አለን፣ አመራር አለን፣ ቢሮ አለን። ምንም የምንገባው እኔ ከሆነ እኔ የራሴ ወረዳ አለኝ። በነገራችን ላይ የ head office እዚህ የፓርቲው የሚመዘገብም አባል ወርሃዊ የሚከፍልም የለም። ሁሉም ሰው ፕሮፌሰር ብርሃኑ፣ የሺዋስም፣ ግርማም፣ አንዱዓለም ሁሉም ሰው በየወረዳው ነው የሚከፍለው። የሚመዘገበውም ፎርም የሚሞላውም በየወረዳው ነው። ስለዚህ በየወረዳው አለን። ይሄ አትገቡም አትወጡም አይነት ነገሩ አጠቃላይ ሀገራዊ እንትኑ ላይ ያለው ነው። እንደው እንትኑ ስለሚታይ ነው እንጂ negative ነገር አንዴ ይባልና ለምሳሌ በዚህ በኩል መንገድ ተዘግቷል ይባልና በሚቀጥለው ቀን ይከፈታል። መዘጋቱ ይዘገባል፣ መከፈቱ አይዘገብም። ከዛ በሰውየው ጭንቅላት ውስጥ እንደተዘጋ ይቀራል፣ አያውቀውም። ከዓመት በኋላ ይመጣና በዚህ በኩል መንገድ ተዘግቶ ይላል እንደንትና። ስለዚህ አንድ ቀን የሆነው ነገር ስለሚጮህ ነው እንጂ በምንም ታምር ሁሉ ቦታ ላይ እንሄዳለን። እንደምታስታውሰው ከወር ከምናምን በፊት በአምስት አቅጣጫ በዚህ እስከ ወለጋ ነቀምት፣ እስከ ትግራይ፣ እስከ ኦጋ እንትና ጋምቤላ ድረስ፣ በዚህም እስከ ጅጅጋ ድረስ ሁሉ ሄደው ቢሮ ተከፍቶ የፎርም ተሰጥቶ ወርሃዊ የሚከፈልበት እና ይሄኛው አይታይም። ያኛው መጥፎ ወይም negative ነገር ስለሚጮህ ነው። እኛ ሁሉም ቦታ አለን። ማንኛውም ዘረኝነትን የሚጸየፍ በሙሉ ሙስሊምም ይሁን ክርስቲያን ከየትኛውም ማህበረሰብ የኛ የድጋፍ መሰረት ነው። ግልጽ የሆኑ የኢትዮጵያን ሕዝብ ከችግርም የሚያወጡ ፖሊሲዎች አሉ። እነዛን የሚደግፍ ማንኛውም ሰው፣ ዜግነት ላይ መሰረት ያደረገ ማንኛውም ሰው የኛ ደጋፊ ነው። እሱን እንግዲህ ማን ነው የድጋፍ መሰረት ያለው፣ ማን ነው የሌለው፣ ማን ነው ጥርት ያለ ፖሊሲ ያለው፣ ማን ነው ትክክለኛ ሰው ምርጫ ላይ ማቅረብ የሚችል፣ እሱን ምርጫው ሲቀርብ እናየዋለን። እስካሁን ባለው ግን በሁሉም የሀገሪቱ ክፍል ዜግነትን መሰረት ያደረገ ፖለቲካ በሚያራምድበት በሙሉ የኛ መሰረት አለ፣ እየሰራን ነው በዛ ዙሪያ።
ምርጫ እንዲራዘም ኢዜማ ፍላጎት አለው ተነግሯልና ምርጫ እንዲራዘም የሚፈለገው ከምንኛው angle ነው? ራሱን ለማዘጋጀት ወይስ ሀገሪቱ መጀመሪያ ከምርጫ በፊት መቅደም ያለባቸው ነገሮች አሉ ከሚል እሳቤ ነው?
በምርጫን በተመለከተ እኮ እንደ ኢዜማ የተዘጋጀ ፓርቲ ያለ አይመስለኝም።
አሁን ቢካሄድ
ነገ ቢካሄድ 400 ወረዳዎች ላይ እጩ ማቅረብ ይችላል። ታዛቢ ያለው ሁሉ ነገር አለው። 16 የፖሊሲ ሰነዶች አሁን ከሳምንት በፊት በምሁራን 50 60 በሚሆኑ ምሁራን ያዘጋጀ የቀረጸ ፓርቲ ነው። ግን ይሄ ሁሉ ሆኖ ኢዜማ አገር ነው የሚያስቀድመው። አገር መኖር አለበት፣ አገር መቀጠል አለበት፣ ህዝብ ከዚህ በላይ መከራ ማየት የለበትም ብሎ ያስባል። ስለዚህ እሱን በማስቀደም ነው እንደዛ ያልነው። በመሰረቱ ይራዘምም አይራዘምም አይደለም ያልነው እኛ ለመራዘም ክፍት ይሁን እንነጋገርበት። ለምሳሌ 2012 ላይ ለማድረግ ቀድሞ መሰራት ያለባቸው ነገሮች አሉ። ህዝብና ቤት ቆጠራ፣ ልዩ ኃይል የሚባሉትን የወታደር አደረጃጀቶች መልክ ማስያዝ። ምክንያቱም ብታሸንፍ የፓርቲ ከሆኑ እነዛ ያስረክባሉ። ለየትኛው ለእኛ ብቻ አይደለም፣ ለሁሉም። ሚዲያዎች አሉ በፓርቲ ቁጥጥር ስር ያሉ፣ እነሱን በተመለከተ መልክ ማስያዝ ያስፈልጋል። ሌሎችም የምናሻሽላቸው የምንወያይባቸው ህጎች ካሉ ቀድመን መነጋገር አለብን። ምርጫ ቦርድ እስከ ታች ድረስ መጠንከር አለበት። ከዚህ በፊት ምርጫ ቦርድ ኮረጆ ይገለብጣል ስንል ፕሮፌሰር መርጋ በቃዳ ይገለብጣሉ ማለት አይደለም። ታች ያለው ካድሬው ነው። እሱን በደንብ ስርዓት ማስያዝ ያስፈልጋል። የወረዳና የአካባቢ ምርጫ ቀድሞ መደረግ አለበት። እሱ ስላለፈው ማለት ነው። ህዝብና ቤት ቆጠራ፣ እነዚህ የመሳሰሉ ነገሮች ሌሎችም አሉ። አሁን ስለ እኔም አለሁበት። ለምሳሌ የአስተዳደር ወሰንና የማንነት ኮሚሽን የሚባለው እሱ ስራውን ሰርቶ አንዳንድ ነገሮችን ማሳየት አለበት። የሰላም የእርቀ ሰላም ኮሚሽኑ የተወሰኑ ውጥረቶችን ማርገብ አለበት። እንደዚህ አይነት ስራዎች አመት ነው የሚወስዱት፣ 2 ዓመት ነው የሚወስዱት፣ ምን ያህል ጊዜ ነው የሚወስዱት? እነዚህን ሳንሰራ ወደ ምርጫ ብንሄድ ለሀገራችን ቆመንለታል ለምንለው ህዝባችን በጣም አደገኛ ነው ከሚል ነው እንጂ በምንም ታምር ከፓርቲ ጋር ምንም ግንኙነት የለውም። ፓርቲው የሌሎች ፓርቲዎች ውህድ ነው። ስለዚህ ከዜሮ አይደለም የተነሳው። አባል አለው፣ ቢሮ አለው፣ ፋይናንስ አለው፣ ውጭ ሀገር ድረስ ደጋፊ አለው። ስለዚህ ከየትኛውም ፓርቲ ምናልባትም ከራሱ ከኢህአዴግ የተሻለ የሰው ኃይልም እውቀትም በፖሊሲም የተደራጀ ነውና ፓርቲውን የተመለከተ አይደለም።
ወደ ቀዳሚ ጥያቄ ልመለስ። ወደ መጀመሪያ ወደ አዲስ አበባ ጉዳይና የእነ አቶ ለማ ፓርቲ ኦዴፓ አዲስ አበባ የኦሮሚያ እንድትሆን እሰራለሁ ሲል ጥያቄ አቅርቧል። በአዲስ አበባ ጉዳይ ላይ ጥርት ያለው የኢዜማ አቋም ምንድን ነው?
አዲስ አበባን በተመለከተ
ኢዜማ ጥርት ያለው አቋሙ ምንድን ነው?
መጀመሪያ ግን ይርጋ ለምንድን ነው እንደዚህ የሚባለው? አሁን እንትና እንደዚህ ብሏል፣ ቅድም ያልኩህ እኮ እሱ ነው። እንትና እንደዚህ ብሏልና እንዴት ትላለህ? ለምን ይባላል?
ምክንያቱም
እንትና ምንም ከማለቱ በፊት ነው። እንትና ምንም ከማለቱ በፊት የኛ የኢዜማ አቋም ለብቻው ነው መታወቅ ያለበት እንጂ ከእንትና በተቃራኒ እንዲሆን ለምን ይደረጋል? አሁን ይሄ
ተፈጠረ ክፍተት ምን ተፈጠረ መሰለህ? Somebody በአዲስ አበባ ጉዳይ ላይ አጀንዳ ይዞ ተነሳ። ፓርቲው ደግሞ መንግስት የሚመራው ፓርቲ ደግሞ አይ አዲስ አበባ የኔ ነው ብሎ ተነሳ። የሱ የሚደግፉ አክቲቪስቶች ደግሞ
እንደዛ ግን ብሏል።
ኦዴፓ እንደዚህ ብሏል፣ በደንብ አድርጎ ብሏል።
ምን ላይ ነው ያለው?
አስረግጦ በመግለጫ ነው የተናገረው።
እርግጠኛ ነው?
አዎ። ግን አሁን እሱ እንደሆነና የኢዜማ አቋም ምንድን ነው? አዲስ አበባ ለማን ነች የሚገባት? ከመሬቱ እስከ ህዝቧ እስከ አስተዳደሯ።
የአዲስ አበባ ህዝብ ነው፣ የመላ ኢትዮጵያውያን።
አዲስ አበባ እንዴት ታዲያ የአዲስ አበባ በተመለከተ ብዙ assimilate ሊያደርጉ የሚችሉ በመንግስት ስፖንሰር የሚደረጉ ጠንካራና አስፈሪ ኃይሎች የወረሩት እየታየ እንዴት ነው አዲስ አበባ መደራጀትና መቋቋም የሚችለው?
ይህንን እንግዲህ በአማራ ክልልም በትግራይም በሌላውም ቦታ ብትሄድ አሁን እየተፈጠረ ያለው ተወርሬ ያለሁ ተከብቤ ያለሁ የሚል ስሜት ነው። በእኛ እምነት ይሄ ትክክል አይደለም። ምንም የመጣ ጠላት የለም። አስተዳደራዊ ስርዓትን አስተዳደራዊ ወሰንን ማስተካከልና መልክ ማስያዝ ነው ያቃተን እንጂ የመጣ ጠላትም የወረረ የሰፈሰፈ ጠላትም ምንም የለም። ስለዚህ እዚህ ጭንቅላት ላይ የሚፈጠረው ጠላት ትክክል አይደለም የሚል እምነት አለን። ግን ቅድም እንዳልኩ በዚህ በብሔረሰብ የሚነሳ የፖለቲካ ድርጅት የሚፈጥረው እሱ ነው። የመጀመሪያው ነገር ተከብቤ ያለው መደራጀት አለብን ይልሃል። አዎ መደራጀትማ መደራጀት አለባችሁ ብለህ መደራጀት ትፈቅዳለህ። መደራጀት ብቻውን ምን ያደርጋል? መታጠቅም ያስፈልጋል እንጂ ይላሉ። ታጠቁ ትላለህ። ከዛ በኋላ መታጠቅ ብቻ ሳይሆን ምሽግ ማዘጋጀትም ምን ማለትም እያልክ ወደዛ ወደ ጦርነት ትሄዳለህ። ለአካባቢ ጥበቃ ለምናምን የተቆፈረ ጉድጓድ ሁሉ እያሳየህ እነሱ ተቆፍረዋልና እኛ ምን ቆፍር እያልክ ትሄዳለህ። ብትጠብቅ ብትጠብቅ አይመጣም። እዛ እነሱ የማይመጡ ከሆነ ለምን እኛ አንሄድም ትላለህ። በየትኛውም እንደዚህ አይነት የእነሱና እኛ ፖለቲካ የሚፈጠረው ይሄ ነው። ያኛው አካል ሳያስብ ይሄኛው በፍርሃት ብቻ ጭንቅላት ውስጥ በሚፈጥረው ነገር ብቻ የራሱን ወገኑን የሚያጠፋበት አካሄድ ነው ያለውና በእኛ እምነት ሁሉም ኢትዮጵያውያን ናቸው፣ አብረው የኖሩ ናቸው። ቅድም እንዳልኩህ እና አርማችን ላይ እንደገለጽ ነው የኢትዮጵያውያን እጣ ፋንታ የተገመደ ነው፣ የሚለያይ አይደለም።
ሀብቱም የሚበቃ ነው። እውነት ለመናገር ሀብቱም፣ መሬቱም፣ አየሩም፣ አፈሩም ከበቂ በላይ ነው። ለኢትዮጵያውያን አይደለም ለሌላም ይበቃል። እና እኔ ደስ የማይለኝ ቅድም እንዳልኩ ዝም ብሎ አየር ላይ አጀንዳ ይፈጠርና ወንድማማቾች እንዲጋደሉ ይደረጋል። እሱ ያሳዝነኛል በጣም። አንዳንዱ ትርጉም የለውም። ለምሳሌ የኔ ነው ብልህ ተነስቼ ይሄንን ምኑ ነው የኔ ማለት? ምንም ትርጉም በማይሰጥ ነገር ወደ ጸብ ይሄዳል እና እዛ ላይ ደግሞ ቤንዚን ጨምሩ ትባላለህ። እና እኔ እንደ አንድ ኢትዮጵያዊ የምለው ይህን ጊዜ ማለፍ አለብን። የምናልፈው ደግሞ በመረጋጋት፣ በማሰብ፣ ለሌላው በማሰብ፣ ሌላውን ለማጥፋት በማሰብ ሳይሆን ለሌላው በማሰብ ነው እና ያልፋል ይሄ ጊዜ፣ ግን ትዝብት ላይ እንዳንወድቅ እንጠንቀቅ ነው ለማለት የምፈልገው።
እሺ፣ አቶ የሺዋስ፣ በቅርቡ ከወር በፊት ይመስለኛል በአምስቱም የአዲስ አበባ በሮች ወጥታችሁ ጉዞ አድርጋችሁ ነበረ። በተለያዩ ከተሞችም ውይይት አድርጋችኋል። በትግራይ ክልል በመቀሌም ውይይት እንደምትጠሩ ተናግራችሁ ነበረ። እንዲሁ ወደ የጥያቄ መጨረሻ ላድርገውና ያ ጉባኤ መቼ ይሆናል? አሁን ባለው የህወሓት ሰሞነኛ ፖለቲካ ጉዳይ በተመለከተም የሚታይ ነገር ነውና በዚህ ሁኔታስ እናንተ እንዴት ነው እዛ ልጠሩ ያሰባችሁት? እስኪ በዚህ እንሰናበት።
መልካም፣ እንግዲህ ትግል የተባለው እኮ ወይም የፖለቲካ ትግል የተባለው hardship ስላለው ነው፣ ፈተናዎች ስላሉት ነው። ሁለት ነገሮች መለየት አለብን። ኢትዮጵያውያን ዜጎችንና ኢትዮጵያውያን ፖለቲከኞችን ለየብቻ ነው ማየት ያለብን። ወደ ዜጎች ስትሄድ አሁንም አብረው የሚኖሩ፣ የሚተሳሰቡ፣ ችግራቸውንም ቢሆን የሚካፈሉ ኢትዮጵያውያን ያሉበት ነው። ወደ ፖለቲከኞች ስንሄድ ግን መጀመሪያ ጦርነቱን ዘግበን ጦርነት እንዲፈጠር የምናደርግ፣ ያልተፈጠረ፣ በሕዝባችን መካከል የሌለ ነገር እንደተፈጠረ ተደርጎ የሚጮህበት፣ ጭራሽ ከሃይማኖትም ከስነ ምግባር የወጡ ነገሮች የምናይበት ነው እና እውነት ነው ፈታኝ ነገሮች አሉ። እኛ ደግሞ ታግለን እነዚህን ማለፍ እንችላለን የሚል ነው እምነታችን። እንዳልከው በአምስት አቅጣጫዎች ወጥተናል። ከዚህ በፊት ከ200 ወረዳዎች በላይ አግኝተው የተላኩ ሰዎች ተመልሰዋል። አሁን ሁለተኛ ዙር እንደዚሁ ይኖረናል። ይህ ሲሆን ግን ዝም ብሎ ሁሉ ነገር አልጋ ባልጋ ይሆናል ማለት አይደለም። እዛ ውስጥ ያሉ አደራጆች፣ አመራሮች ለመስራት፣ ለመውጣት፣ ለመውረድ ህዝባቸው የሚያየውን ስቃይ አብሮ ለመካፈል የተዘጋጁ ናቸው። ይሄ ነው ደግሞ ፓርቲም ትግልም የሚያደርገው። ስለዚህ አሁንም ቀጥለን እንሄዳለን። ከህዝቡ ጋር እንገናኛለን። ትክክለኛውን በለውጡም ላይ፣ በቀጣዩ ምርጫም ላይ፣ በአጠቃላይ በኢትዮጵያ ሁኔታ ላይ ህዝቡ በየወረዳው፣ እንግዲህ ለውጥ ሲባል እዛ ቀበሌ፣ ወረዳ ወይም መንደር ውስጥ ያለው ሁሉ ነውና እዛ ውስጥ ያለውን ሀሳብ ለማምጣት እንንቀሳቀሳለን። እንግዲህ ላይ የሚያጋጥሙ ችግሮችም ካሉ ደግሞ እየፈታን እንሄዳለን። በእርግጠኝነት ግን የኢትዮጵያውያን ጨዋነት እንዲህ በቀላሉ የሚሸረሸርና ዝም ብሎ በንፋስ የሚጠፋ፣ አክቲቪስት የሚለውጠው አይደለም። አክቲቪስት ስል ያኛውን ማለት ነው። ጥሩ ጥሩ ሰዎችም አሉ፣ ለመልካም ነገር የሚሰሩም አሉ። ስለዚህ ኢዜማ እየሰፋ ነው፣ የኢትዮጵያውያን ተስፋ ነው የሚል እምነት አለኝ። ኢትዮጵያውያንም ቢተቹትም፣ ቢመርቁትም፣ ቢነቅፉትም፣ ቢደግፉትም ፓርቲያቸው ነው። አሁን ለኢትዮጵያ ትክክለኛ ያለ አማራጭ በሰው ኃይል፣ በፋይናንስ፣ በእውቀት፣ በፖሊሲ የተደራጀ ፓርቲ ኢዜማ ነው። ስለዚህ ከኢዜማ ጋር ወደፊት እንላለን ማለት ነው።
ብዙ ጥያቄዎች ነበሩኝ፣ ከሰዓት አንጻር ነው ያስቀሯቸው። ወደፊት ደግሞ በድጋሚ ያገኛሉ ብዬ ተስፋ አደርጋለሁ።
በደስታ፣ በጣም አመሰግናለሁ። በርቱና thank you።